ቃላቶች ኃይል አላቸው። አነጋገራችሁን፣ ቋንቋችሁን ትንሽ መለወጥ ከቻላችሁ ምን ያህል ኃይል እንዳላቸው መረዳት ትችላላችሁ። እስቲ አንድ ምሳሌ ልስጣችሁ። ስልክ ቁጥራችሁን ትሰጡኛላችሁ ወይ ብዬ ብጠይቃቸው እሺ ወይንም ደግሞ እምቢ ማለት ትችላላችሁ። ሁለት መልስ አለ ማለት ነው። ነገር ግን ስልክ ቁጥራችሁ ስንት ነው ብዬ ብጠይቃችሁ ቁጥሩን ብቻ ነው መናገር የምትችሉት። ምክንያቱም ጥያቄው ቁጥሩን እንድትናገሩ ብቻ ነው የሚያደርጋችሁ። እንበልና እናንተ ኬክ ቤት አላችሁ ልበል። ታዲያ አንድ ደንበኛ መጥቶ ኬክ መግዛት ቢፈልግ አንድ muffin cake ነው የምትፈልገው ወይንስ ሁለት ብላችሁ ትጠይቁታላችሁ። የዛኔ ምርጫው ቀረበለት፣ አንድ ነው የምፈልገው ይላችኋል። እናንተ ግን ይህንን ተረድታችሁ ምርጫ ለሱ ላለመስጠት ብትፈልጉ ሁለት muffin cake ይበቃሃል ብትሉት አዎ ይበቃኛል ይላል። ስለዚህ ሁለት ገዝቶ ይወጣል ማለት ነው። ለምንድን ነው ብዙ ጊዜ እሺ ሊሉ የሚችሉት ካላችሁ enough የምትባለው ቃል፣ በቂ ነው ወይ የምትባለው ቃል ትክክለኛውን ምርጫ እንደመረጡ እንዲሰማቸው ያደርጋቸዋል። ስለዚህ ሁለት በቂ ነው ወይ ስትሉት አዎ በቂ ነው ይላል። ታዲያ አሁን እንደነዚህ አይነት ጥያቄዎች እንዴት ነው ሊጠቅሙን የቻሉት? እንዴት ነው እንደዚህ በጣም effective የሆኑት? እንዴት ነው እንደዚህ አይነት ውጤት የሚያመጡት ካላችሁ የሰውን ልጅ እንዲያስቡ ስለማያደርጋቸው ነው። ቀጥታ subconscious mind ኣቸው ውስጥ ነው የሚገባው። በቃ እሺ እንዲሉ ወይንም እናንተ የምትፈልጉትን ነገር እንዲያደርጉ ነው የሚያደርጋቸው። ስለዚህ እኛም በዛሬው ቪዲዮ የምንመለከተው እንደነዚህ አይነት ጥያቄዎች ነው። የሰውን ልጅ ለእናንተ ክፍት የሚያደርጋቸውን ነገሮች ወይንም ደግሞ ሰዎች እናንተ የምትፈልጉትን ነገር እንዲያደርጉ የሚያስደርጋቸውን ጥያቄዎች የኒውዮርክ ታይምስ bestseller ተብሎ ከተመረጠው Exactly What to Say ከተሰኘው መጽሐፍ የምንወስድ ይሆናል። አንደኛ ጥያቄ ብሎ የሚያስቀምጠው "Would you be open minded to" ብሎ የሚጀምር ጥያቄ ነው ይላል። በዚህ ጥያቄ ውስጥ ምስጢሩ ምንድን ነው ካላችሁ open minded የምትባለው ቃል ነች። ሁሉም ሰው open minded መሆን ይፈልጋል። ያ ማለት ደግሞ ለአዲስ ሀሳብ፣ ለአዲስ ነገር ተቀባይ የሆነ አይምሮ አለኝ ብሎ ማሰብን ይፈልጋል። በሰዎች ፊትም ደግሞ እንደዛ መታሰብ ነው የሚፈልገው። ማንም ሰው closed minded እንደሆነ፣ አዳዲስ ነገሮችን ለመቀበል ዝግጁ እንዳልሆነ መታሰብ አይፈልግም። ስለዚህ እኔ በዚህ ቪዲዮ እነዚህ ቃላቶች ስላላቸው ኃይሎች ለማወቅ አይምሮህን ዝግጁ አድርገሃል ብዬ ብጠይቃችሁ አዎ ነው የምትሉት። ምክንያቱም አይምሮህን ዝግጁ ያደረገ፣ አዳዲስ ነገሮችን ለመቀበል ክፍት የሆነ ሰው መሆን ስለምትፈልጉ ነው። ነገር ግን እነዚህን ኃይል ያላቸውን ቃላቶች ማወቅ ትፈልጋላችሁ ወይ ብዬ ብጠይቃችሁ እሺም ልትሉ ትችላላችሁ፣ አይ ይቅርብኝም ልትሉ ትችላላችሁ። 50-50 ይሆናል። በፊትም እኮ 50-50 ነው። ነገር ግን closed minded እንደሆናችሁ ሰዎች እንዲያስቡ አትፈልጉም። ስለዚህ ብዙ ጊዜ እሺ ለማለት ትገደዳላችሁ። ተጨማሪ ምሳሌዎች ካላችሁ አዳዲሶቹን ሀሳቦች ለመቀበል አይምሮን ዝግጁ አድርገሃል ብላችሁ ጠይቁት። አንድ ሰው አዎ የማለት እድሉ ከፍ ያለ ነው። በመስሪያ ቤት ውስጥም ደግሞ ለሰራተኛችሁ መጠየቅ ከፈለጋችሁ ይህንን የድርጅታችንን አዲሱን አሰራር ለመከተል አይምሮህን ዝግጁ አድርገሃል፣ ለመቀበል ተዘጋጅተሃል ስትሉት አዎ ነው የሚለው። ሁለተኛው ጥያቄ ደግሞ just out of curiosity ተብሎ የሚጀምር ጥያቄ ነው ይላል። Curiosity ማለት አንድን ነገር የማወቅ ጉጉት ማለት ነው። ስለዚህ እንዲሁ እስቲ ማወቅ ፈልጌ ነው ብላችሁ የምትጠይቁት ጥያቄ ይሆናል። ስለዚህ አንድ ምሳሌ እስቲ በዚህ ጋር እናቅርብ። አንድ ደንበኛ ወደ ቢሮአችሁ መጣና የሚፈልገውን ነገር ነገራችሁ ወይንም የተቸገረበትን ነገር፣ እናንተም ደግሞ መፍትሄ ይሆናል ብላችሁ ያሰባችሁትን ነገር አቀረባችሁለት። ያንን መፍትሄ ከእናንተ ድርጅት ይወስዳል፣ ከዛ ነገሮቹ ይቀረፍለታል ነው። ነገር ግን እሺ አላለም። ቆይ እስቲ አስብበታለሁ ነው ያለው። ስለዚህ በዛ ሰዓት አሁን normal ጓደኛችሁ ቢሆን ምንም ማሰብ የሚጠበቅብህ ነገር የለም፣ ወዲያውኑኑ ግዛና ተጠቀመው ልትሉ ትችላላችሁ። ነገር ግን ደንበኛ ነው። ስለዚህ professional የሆነውን መንገድ ትከተላላችሁ ማለት ነው። እንዲሁ ለማወቅ ያክል ግን አሁን እንዳትወስን ያደረጉህ ነገሮች ምንድን ናቸው ብላችሁ ስትጠይቁት፣ ከጥያቄያችሁም በኋላ ደግሞ በዝምታ ዝም ብላችሁ እሱ የሚለውን ነገር የምትጠብቁት ከሆነ ያቺ silence ራሷ የምትሰጣችሁ advantage አለች። ያንን ሰው judge ለማድረግ ወይንም እሱ ላይ ለመፍረድ አትሞክሩ። ነገር ግን ሁለት አይነት መልሶችን ልታገኙ ትችላላችሁ። አንደኛው መልስ ሊሆን የሚችለው ይህንን ውሳኔ እንዳይወስን ያደረገው ነገር የሆነ concern ወይንም ሊያሳስበው የሚችል ነገር ይመጣል ብሎ ማሰቡ ሊሆን ይችላል። እሱንም ሀሳቡን ደግሞ ሲነግራችሁ ይሄ እኮ ሊፈጠር አይችልም፣ ይሄ የሚፈጠረው እንዲህ ቢሆን ነው ብላችሁ ታስረዱት ይሆናል። ሁለተኛው possible የሚባለው መልሳቸው ሊሆን የሚችለው ምንም ሌላ የሚያስቡት ነገር እንደሌላቸው መረዳት ነው። ስለዚህ ጸጥ ሊሉ ነው የሚችሉት። ከዛ በኋላ አሁን መወሰን እችላለሁ ካሏችሁ ወስናችሁ መጨረስ ትችላላችሁ ማለት ነው። የሰው ልጅ ምንጊዜም ለራሱ ትክክለኛ የሚባለውን ውሳኔ ያውቃል። ነገር ግን ሁሉም ሰው ወዲያውኑኑ መወሰንና ወዲያውኑኑ ወደ action መግባት አይፈልግም። በዚህ ጥያቄም እናንተ ለእነሱ ያንን ስራ እየሰራችሁላቸው ታልፋላችሁ። የእነሱን የውሳኔ ሰዓት እያፈጠናችሁ ትመጡና የምትፈልጉትን ነገር የምታገኙበትን መንገድ ትዘረጋላችሁ ማለት ነው። ጸሐፊው በሶስተኛነት የሚያነሳው "If I can, will you" የሚለውን ጥያቄ ነው። እንበልና አንድ ጓደኛችሁን ለምሳ ጠራችሁት። ምሳ እስቲ ና ወጣ ብለን እንብላ አላችሁት። እሱም ደግሞ ብመጣ ደስ ይለኝ ነበር፣ ነገር ግን የሚያመጣኝ ሰው የለም ወይንም የትራንስፖርት የለኝም ይላችኋል።
ታዲያ በዛ ሰዓት እናንተ እኔ መጥቼ ከቤት ብወስድህ እሺ ትላለህ ብላችሁ ብትጠይቁት ጸሐፊው "If I can, will you" ብሎ የጠራውን ጥያቄ ጠየቃችሁት ማለት ነው። እሱ እዛ ላለመምጣት ችግር ነው ብሎ ያስበውን ነገር እኔ ብቀርፍልህ አንተ እዚህ ትመጣለህ ወይ ብላችሁ ጠየቃችሁት። መልሱ አዎ ከሆነ የምርም የሚያደርሰው ሰው ስለሌለ ነው። እንደዛ ብላችሁትም ግን አይ መምጣት አልችልም ካለ ሰውየው ላለመምጣት ሌላ ምክንያት እየፈለገ ይቀጥላል እንጂ የትራንስፖርቱ ጉዳይ እንዳልሆነ ትረዳላችሁ። ቢዝነሳችሁ ላይም ይህንን መጠቀም ትችላላችሁ። አንድ ሰው አናግሯችሁ ይህንን ነገር መግዛት እፈልጋለሁ ብሎ ሁሉንም ነገር ጨርሶ አይ ይህንን ነገር ባልገዛ ይሻለኛል ብሎ ሊወጣ ሲል ቆይ እስቲ ልጠይቅህ፣ ምንድን ነው ችግሩ? ለምንድን ነው ማትገዛው ትሉታላችሁ። ዋጋው ትንሽ ተወደደ ይላል። ታዲያ ዋጋውን ትንሽ ብቀንስልህ፣ discount ባረግልህ ትገዛለህ ወይ ብላችሁ ብትጠይቁት አዎ ካለ የምርም ችግሩ ከዋጋው ነበር። ዋጋውን እቀንስልሃለሁ ብላችሁትም ነገር ግን አይ አልገዛም ካለ ችግሩ ከዋጋው አይደለም ማለት ነው፣ ሌላ ነገር አለ። ታዲያ ይሄ እናንተን በምን ይጠቅማችኋል? እናንተ ዋጋችሁን እንድታወርዱ ሳይሆን customer ኦቻችሁ ችግራቸው የቱ ጋር እንዳሉ ለመመልከት ነው እንጂ ግዴታ discount መስጠት የለባችሁም። If ብላችሁ ነው የጀመራችሁት። ያ ማለትም hypothetical የሆነ ጥያቄ ነው። እንዲህ ባደርግልህ እንዲህ ታረግ ነበር ነው እንጂ የምትገዛኝ ከሆነ ይህንን ዋጋ አወርድልሃለሁ የሚል ነገር አላላችሁም። ስለዚህ ግዴታ ዋጋችሁ መውረድ የለበትም። ቀጣዩ ጥያቄ "What do you know" ይሰኛል። ምን ታውቃለህ፣ ምን ታውቂያለሽ ማለት ነው። ሁሉንም ነገር አውቃለሁ የሚሉ ሰዎችን አግኝታችኋል ብዬ አውቃለሁ። እናንተንም ለመምከር የሚሞክሩ ሁሌም ቢሆን የሆነ ነገር የሚናገሩ ሰዎች አሉ። እነዚህን አይነት ሰዎች ከ confidence ወደ doubt ማምጣት አለባችሁ። ስለሚያውቁት ነገር በጣም በራሳቸው ከተማመኑ ያንን ነገር እንዲጠራጠሩት ታደርጋላችሁ። እሱንም የምታደርጉት በማስረጃ ነው። ታዲያ ማስረጃውም ይሄ ጥያቄ ነው። What do you know፣ ምን ታውቃለህ ወይንም ምን ታውቂያለሽ የሚለው ጥያቄ ነው። ለምሳሌ ሰፈራችሁ ውስጥ አዲስ ሬስቶራንት ተከፈተ። ስለዚህ እዛ ሄደን ምሳ እንብላ ብትሉት ያ ሰውም ደግሞ አይ ይሄ ሬስቶራንት በፍጹም አይሆንም መጥፎ ነው ብሎ የሚመልስላችሁ ከሆነ ስለዚህ ሬስቶራንት ምን ታውቃለህ፣ ሞክረኸው ታውቃለህ ወይንስ ለምንድን ነው እንዲህ ያልከው ትሉታላችሁ። ብዙ ሰው ያልሞከረውን ያላየውንና experience ያላረገውን ነገር እንደ መጥፎም እንደ ጥሩም የራሱን የግል አስተያየት ያደረግና እውነታ ያደርገዋል። ስለዚህ ይህንን ጥያቄ በመጠየቃችሁ የተነሳ ምክንያት ብቻ የእነሱ አስተያየት valid ነው አይደለም የሚለውን ታያላችሁ። እዛ ሬስቶራንት ገብተው ቀምሰውት ወይንም ደግሞ service ኡን ተመልክተው ያልወጡ ሰዎች ከሆኑ እነሱ ስለዛ ሬስቶራንት ምንም አይነት ነገር ሊነግሯችሁ አይችሉም። ስለዚህ እዛው ጋር የእነሱን ሀሳብ ትጥሉና በራሳችሁ ሀሳብ ትሄዳላችሁ። ስለዚህ አሁን እዚህ ጋር እናንተ ከእነሱ የተሻላችሁ መሆናችሁን ለማስመስከር አይደለም የምትሞክሩት፣ ወይንም ደግሞ ንግግራችሁን ለማሸነፍ አይደለም። ነገር ግን ካሉት ነገር ጀርባ በቂ የሚባል ማስረጃ አለ ወይንስ የለም የሚለውን ነገር እያጣራችሁ ብቻ ነው። ወደ ቀጣዩ ጥያቄ ስንመጣ "I'm not sure if it's for you but" የሚል ጥያቄ ያቀርባል። ለእናንተ ላይሆን ይችላል ነገር ግን ብሎ እንደመቀጠል ነው። ስለዚህ እንዲህ ብላችሁ conversation ስትጀምሩ ወይንም አንድን ሰው ስትጠይቁ subconscious mind ኣቸው ምንም ጫና የለብኝም፣ ምንም pressure የለብኝም፣ ስለዚህ በነፃነት ላዳምጥ ይላል። ስለዚህ ለእናንተ ላይሆን ይችላል ስላላችኋቸው ብቻ የበለጠ ለዛ ነገር እየጓጉ ይመጣሉ። Curiosity ያቸው፣ የማወቅ ጉጉታቸው የበለጠ እየጨመረ ይሄዳል። ለምሳሌ መስሪያ ቤት ውስጥ አለቃችሁ ቁጭ ብሎ እንደናንተ አይነት በጣም ጥሩ የሚባል ሰራተኛ የለም፣ ሁሉንም ነገር በትክክል ታደርጋላችሁ፣ ነገር ግን ብሎ የሆነ ችግር ሲያወራ እስካሁን ያለውን ነገር እንዳለ ትረሱታላችሁ። ያመሰገናችሁን ምን አይነት valuable የሆናችሁ ሰራተኛ መሆናችሁን ሲያነሳ እነዚህን ሁሉ ነገር ትረሱና ነገር ግን ካለ በኋላ ያለውን ነገር ግን በፍጹም አትረሱ። እናንተም "I'm not sure if it's for you፣ ለእናንተ ይሁን አይሁን አላውቅም፣ ነገር ግን" ብላችሁ የምትጠይቁት ወይንም የምታወሩት ነገር እንዳለ እናንተን ለሚያደምጥ ሰው ትልቅ የሚባል ትኩረትን የሚያመጣላችሁ ነገር ይሆናል። አይምሯቸው ውስጥ ለእናንተ ላይሆን ይችላል ስላላችኋቸው ብቻ ይህንን ነገርማ ማወቅ አለብኝ፣ ለእኔ ይሁን አይሁንማ ማረጋገጥ አለብኝ ይላሉ። ያ ማለትም ደግሞ full attention ኣቸው እናንተ ጋር ነው ማለት ነው። ለእናንተ ሊሆንም ላይሆንም ይችላል። ነገር ግን ይህንን ነገር የሚገዛ ሰው ካወቃችሁ እስቲ ንገሩኝ ብትሏቸው ይህንን ነገር ትፈልጋላችሁ ወይስ አትፈልጉም ብላችሁ ከምታቀርቡላቸው ይልቅ በዛ መንገድ መጠየቃችሁ የበለጠ የእነሱን attention የእነሱን ትኩረት ይወስድላቸዋል። ጸሐፊው ቀጣይ ነው ብሎ የሚያስቀምጠው ጥያቄ "Just imagine" ብሎ የሚጀምር ጥያቄ ነው። አስቡት እስቲ እንደማለት ነው። የሰው ልጆች ነን። አንድን ነገር በዚህች ምድር ላይ ከማድረጋችን በፊት በአይምሯችን ውስጥ ማድረግ አለብን። ያንን ነገር በአይምሯችን ካላደረግን በዚህች ምድር ላይ ልናደርገው አንችልም። አንድ ሰው ወደ ስራ ሲሄድ ወደ ስራ ይሄዳለሁ ብሎ መጀመሪያ ስላሰበ ነው። በአይምሮ ውስጥም መስሪያ ቤት ሲሄድ ያየዋል። እዛ መስሪያ ቤት ውስጥ ካሉ ሰዎች ጋርም በአይምሮ ውስጥ ሲጨቃጨቅ ለአለቃው ምን ብሎ እንደሚመልስለት ሁሉንም ነገር ስሎት ነው የሚሄደው። ስለዚህ አካሉም ደግሞ ወይንም በ physical ዓለምም ያንን ነገር እያደረገ ይቀጥላል ማለት ነው። ስለዚህ physical የሆነ ነገር ተከታይ ነው። ብዙ ጊዜ የሽያጭ ሰራተኞች ይህንን method ይህንን ዘዴ ይጠቀሙታል።
አስቡት እስቲ፣ አስቢው እስቲ እያሉ ነው እናንተን እዛ ሀሳብ ውስጥ የሚከቷችሁ። ይሄ መኪና የእናንተ ቢሆን ምን አይነት ህይወት ይኖራችኋል? ቤት ልትገዙ እየዞራችሁ እያያችሁም ከሆነ ደግሞ መስሪያ ቤታችሁ የት ነው፣ የት ነው የምትሰሩት ይሏችኋል። እዚህ እዚህ ቦታ ስትሉት ይሄ ቤት እኮ ለስራችሁ በጣም ቅርብ ነው። አስቡት እስቲ ጠዋት ከዚህ እየሄዳችሁ ስትሰሩ ምንም እኮ መጨናነቅ የለም፣ መንገዱም እንደምታዩት ክፍት ነው ይላል። Subconsciously እናንተ እሱ ያለውን ሀሳብ ትቀበሉታላችሁ። በአይምሯችሁ imagine ታደረጉና ምናልባትም ይሄ ትክክለኛው ቤት ሊሆን ይችላል ትላላችሁ። የሰው ልጅ ምንም ቢሆን ምንም አይነት ውሳኔ እዚህ ምድር ላይ ከመወሰኑ በፊት መጀመሪያ አይምሮ ውስጥ ያንን ውሳኔ መፈጸም አለበት። ብልህ የሆኑ የሽያጭ ሰራተኞችም ይህንን ስለሚረዱ መጀመሪያ በአይምሯችሁ ውስጥ ወስናችሁ እንድትጨርሱ ያደርጓችኋል። ጸሐፊው በቀጣይነት የሚያነሳው ጥያቄ "before you make your mind up" የሚለው ቃል ነው። ከመወሰናችሁ በፊት ብላችሁ የምትናገሩት ነገር ማለት ነው። አንዳንድ ጊዜ ሰዎችን ከእምቢ ወደ እሺ ላታመጧቸው ትችላላችሁ። ነገር ግን ከእምቢ ወደ ምናልባትም የሚለው ገጽ ላይ ልታመጧቸው ትችላላችሁ። እምቢ ብለው ብቻ እንዳይቀሩባችሁ ከሆነ ሀሳባችሁ ምናልባት ወደሚለው ገጽ ካመጣችሁ ለእናንተ በቂ ነው። ምሳሌ እስቲ እንመልከት። በመስሪያ ቤታችሁ ውስጥ እናንተ ያመጣችሁትን ሀሳብ ማንም ሰው አልተቀበለም። በሌላ መንገድ ሊሄዱ አስበዋል። ስለዚህ ከመወሰናችሁ በፊት ምናልባት የኔ መንገድ ለሌሎች ድርጅቶች እንዴት እንደሰራላቸው ተመልከቱ ብላችሁ ትተዋቸዋላችሁ። የዛኔ maybe የሚለው ገጽ ላይ ይመጣሉ ማለት ነው። እስቲ ምናልባትም የሚለው ነገር ትክክል ሊሆን ይችላል፣ ለሌሎች ድርጅቶች እንዴት ሰራላቸው ብለው ይመለከታሉ። ወዲያውኑኑ እሺ ባይሉም ቢያንስ ሌላ እድል አግኝታችኋል። ሀሳባችሁን በሌላ መነጽር እንዲመለከቱት እድል ከፈታችሁ። ውሳኔያቸውንም influence ማድረግ ትችላላችሁ ማለት ነው። የተሻለ ተጽዕኖ ታሳድሩባቸዋላችሁ። ቀጣዩ ጸሐፊው የሚያነሳው ነገር "most people" ብላችሁ ጀምሩ የሚለው ነገር አለው። ብዙ ጊዜ ሰው ለመወሰን ይቸገራል። አንድ ነገር ላይ ረጅም ጊዜን ይፈጃል። ታዲያ በሱ ቦታ ላይ ያሉ ሰዎች አብዛኛው ጊዜ የሚወስኑትን ውሳኔ ብትነግሩት ግን ያንን ውሳኔ በቀላሉ መወሰን ይችላል። ስለዚህ አብዛኛው ሰው በአንተ ቦታ ሲሆን እንዲህ ነው የሚያደርገው ትሉታላችሁ። እንደዛም ደግሞ ካደረጉ በኋላ የደረሱበትን ነገር ታሳዩታላችሁ። ብዙ ሰው እንዳንተ ብሎኝ ነበረ። እንደዛ እያመነቱ ያንን ነገር ወስደውት እንኳን ከብዙ ጊዜ በኋላ ሳገኛቸው ያ ነገር የምርም አሪፍ እንደነበረ ነገሩኝ ትላላችሁ። በምሳሌ እናድርገው እስቲ። Online course እየሸጣችሁ ነው ልበል። Basic እና premium የሚባሉ ሁለት አይነት ደረጃዎች አሉ። ኮርሱን የሚገዛውም ሰው ምን ማድረግ እንዳለበት ግራ ስለገባው እንዴት ነው ይሄ ነገር ሲል ይህንን ብገዛ ይሻልሃል ከምትሉት ይልቅ ምን ታደርጋለህ መሰለህ? አብዛኛው ሰው የሚያደርገው ይሄንን ነው። ለ7 ቀን ኮርሱን በነጻ ትወስዳለህ፣ የፈለግከውን ኮርስ። ከ7 ቀን ሙከራ በኋላ ግን ወስነህ ይሄኛውን ትገዛለህ ትሉታላችሁ። በዛ ሰዓት ላይ አይምሮ የሚያስበው አብዛኛው ሰው የሚለውን ነገር ነው። እሱም ራሱን እንደ አብዛኛው ሰው ስለሚቆጥር እሺ ይላል። ጸሐፊው በቀጣይነት የሚያስቀምጠው ሌላው ነገር ደግሞ "Can you do me small favor" የተሰኘው ነው። ትንሽ ውለታ ትውልልኛለህ ወይ፣ ትንሽ ነገር ታደርግልኛለህ ወይ እንደማለት ነው። ይህንንም መጠየቅ ያለባችሁ የምትጠይቁት ሰው በጣም ደስተኛ በሆነበት ሰዓት ነው ይላል። ለምሳሌ ቢዝነስ ላይ ናችሁ። አንድ customer መጣ፣ በእናንተም አገልግሎት በጣም ረክቷል። ስለዚህ መጨረሻ ላይ በጣም አመሰግናለሁ ብሎ አመስግኗችሁ ከመሄዱ በፊት አንድ ትንሽ ውለታ ትውልልኛለህ፣ review ኣችን ላይ መልካም አስተያየት አስቀምጥልን፣ ምን ያህል እንደረካህ፣ ምን ያህል ደስተኛ እንደሆንክ የሆነ ነገር ጽፈህልን ሂድ ትሉታላችሁ። ያ ሰው ደስተኛ ነው የሚሆነው። እንደዛ አመሰግናለሁ ብሏችሁ ደግሞ እምቢ ለማለት shame ይዘዋል። ስለዚህ በመጨረሻም ያንን ነገር የሚያደርግ ሰው ይሆናል ማለት ነው። ጸሐፊው በቀጣይነት የሚያነሳው ሀሳብ "You have three options" የተሰኘ ጅማሬ ያለው አረፍተ ነገርን ነው። ሰዎች forced መሆን አይፈልጉም። አንድን ነገር በራሳቸው እንደወሰኑ ማሰብ ይፈልጋሉ። ስለዚህ ይሄ ሰውዬ እኔን manipulate አድርጎኝ ነው፣ ይህን እንደወሰን አታሎኝ ነው ማለት አይፈልጉም። እንደዛ አታላችሁ ብታስወስኗቸውም እነሱ እንደወሰኑት አድርገው ማሰብ ይፈልጋሉ። ስለዚህ አንድ ሰው እናንተ የምትፈልጉትን ነገር እንዲመርጥላችሁ ከፈለጋችሁ "You have three options" ብላችሁ ታቀርቡለታላችሁ። ሶስት ምርጫ አለ ብላችሁ ሶስቱንም ምርጫ ማስቀመጥ ነው። እናንተ መምረጥ አለባችሁ ብላችሁ የምታስቡትን ሀሳብ ግን ሶስተኛው ሀሳብ እንዲሆን ታደርጋላችሁ። ስለዚህ እነሱ እያሰቡ እያለ ሶስት አማራጮችን ስትነግሯቸው የመጀመሪያው አማራጭና ሁለተኛው አማራጭ ከሶስተኛው ምን ያህል መጥፎ እንደሆኑ እንዲመለከቱ ነው ሀሳባችሁ። ለዛ ነው ቅድሚያ የምትሰጧቸው። በሶስተኛ ደረጃ እናንተ logical ነው ያላችሁትን፣ ምክንያታዊ ነው ያላችሁትን ደግሞ ስታቀርቡላቸው የዛኔ የመጀመሪያውን ሁለት አማራጭ ስለሰሙት አዎ ይሄ ይሻለኛል ብለው መወሰናቸው አይቀርም። እናንተ ናችሁ ያንን ውሳኔ እንዲወስኑ ያደረጋችኋቸው። ነገር ግን እነሱ ደግሞ "I made the final decision" ብለው እንዲያስቡ ማድረግ ቻላችሁ ማለት ነው። በስተመጨረሻም እኔ ነኝ ውሳኔውን መወሰን የቻልኩት ብለው እንዲያስቡ አረጋችኋቸው። እናንተም ደስተኛ ናችሁ፣ እነሱም ደስተኛ መሆናቸው አይቀርም። ጸሐፊው በቀጣይነት የሚናገረው ነገር ደግሞ "What makes you say that" የሚለውን ጥያቄ ሁሌም ቢሆን ጠይቁ ይላል። በተለይም ደግሞ ከሰው ጋር እየተደራደራችሁ ከሆነ ይህንን ጥያቄ መጠየቅ አለባችሁ። እንዲህ ልትል ያደረገህ ነገር ምንድን ነው ማለት ነው። What makes you say that ማለት በንግግራችሁ ውስጥ ሁሌም ቢሆን እናንተ control ሊኖራችሁ ይገባል። ወይንም ከምታወሩት ሰው ጋር እያወራችሁ ንግግራችሁን መቆጣጠር ያለባችሁ እናንተ ናችሁ። ስለዚህ ያንን የምታደርጉት ደግሞ ጥሩ ጥያቄዎችን በመጠየቅ ነው። ከነዛ ጥያቄዎችም አንዱ "What makes you say that?" ነው ይላል። ምክንያቱም እንደዛ ብላችሁ ከጠየቃችሁ እነሱ ለእናንተ የማስረዳት ግዴታ ውስጥ ገቡ ማለት ነው። ስለዚህ ምን ማለት እንደፈለጉና እንዴትም እንደተረዱት ሁሉንም ነገር ያስረዷችኋል። ለምሳሌ ጓደኛችሁ ልክ እንደናንተ ሁሉ ጤናማ የሆነ ህይወት እንዲኖር ጂም ግባ ትሉታላችሁ። ተመዝግቦ ጂም ይገባል። ነገር ግን ነገ ደግሞ ሲመጣ እንሂድ ስትሉት አይ አልሄድም ሲል ለምንድን ነው እንዲህ ያልከው? ምንድን ነው እንዲህ ሊያስብልህ የቻለው ነገር? እንዲህ ብላችሁ ብትጠይቋቸው ምንም አይነት excuse፣ ምንም አይነት ምክንያት ወደ እናንተ ሊወረውሩባችሁ ይችላል። ነገር ግን አሁንም ያንን ጥያቄ መልሳችሁ ማለት ትችላላችሁ። ዛሬ ስራ በዝቶብኝ ነው፣ እቺ ነገር መጨረስ አለብኝ ካለ እንዴት እንዲህ ልትል ቻልክ? የትኛውን ጊዜ ነበር መጀመሪያ ያባከንከው? የትኛው ነገር ነው የከበደህ ትሉታላችሁ። የምርም ትክክለኛ ምክንያቱን የምታውቁበት መንገድ ላይ ራሳችሁን ማስቀመጥ ትችላላችሁ። በፊል ኤም ጆንስ የተጻፈው Exactly What to Say። እስከ መጨረሻው ስለተመለከታችሁ አመሰግናለሁ። ቻው።